እከተልሃለው በሄድክበት በቆምክበት ሁሉ፣ አይኖቼ ያላንተ በምድር ላይ ሌላ መቻ ያሉ፣ እንደው አንተን ብቻ፣ አንተን ብቻ ከዚህ ሁሉ ሰው።
መጀመሪያው ይሄንን ላደረገልን ጌታ ሱብሓን አልኻሊቅ ምስጋና ይገባው። አልሐምዱሊላሂ ረብል ዓለሚን። በመቀጠል በዚህ ጉዳይ ላይ የተባበራችሁ በሙሉ ጀዛኩም ላሁ ኸይር፣ ከልብ ከልብ እናመሰግናለን። ብሔሯ ምንድን ነው፣ ሃይማኖቷ ምንድን ነው ሳትሉ አብራችሁ ቆማችሁ የጮኋችሁ፣ ለምን አንድ ሰው ብቻውን ምንም ነገር ማድረግ አይችልም። በመቀጠል እህቶቼ፣ ወንድሞቼ፣ ወገኖቼ ቆንስላውን፣ ጆርዳን ያለውን ቆንስላ ሁላችንም ልናመሰግነው ይገባል። ይሄ ነው የቆንስላ ስራ። አንድ ሀገር ላይ ሲቀመጥ የህዝቡን ጩኸት የሚያዳምጥ፣ የኛ ድምፅ በወጣበት ሰዓት immediately ለፖሊስ ሪፖርት አደረጉ። እኔ ደውዬ ነበረ ቆንስላ ማለት ነው። ለፖሊስ ሪፖርት አደረጉ ስለ ልጅቷ ጉዳይ ለማጣራት። ቪዲዮ የተሰራውን ደግሞ ድጋሚ ወጥተን ስንሰራ እሱን ደግሞ ለምን ይዋሻሉ፣ ቆንስላ መች መጣች ብለው ድጋሚ ሪፖርት አደረጉ። ሴትየዋ ልጅቷን ይዛት ቆንስላ እንድትወስዳት ተደረገች። ቆንስላ ሲወስዷት መሰረት ትባላለች። እኔ አወራኋት። ከእንደገና ደግሞ ፍቱናንም አዋርቻታለሁ። እጅግ በጣም ነው የተደሰተችው ስትሰማ ድምፄን ራሱ። ሁላችሁንም አመስግናለች። ከዛ መሰረት የምትባለዋ ይዛት ስትመጣ አለች ይዤ ገባሁኝ፣ እሷን ብቻዋን አለች። ፍቱናን ስትጠይቃት እንባዋን እያወረደች እያለቀሰች ከዚህ ሴትየው ጋር አብሬ መሄድ አልፈልግም፣ እኛም ስንፈልግሽ ነበር አንልክሽም። ሁለት ቤት ነው የምታሰራት። ደሞዝ የ3 ወር ነው የስንት ወር ደሞዝ አልሰጠቻትም። ከዛ ወደ ቆንስላ ውሰጂኝ ስትላት ታስፈራራታለች። ፖሊስ ጋር ነው እምወስድሽ ትላታለች። ፖሊስ ጋር ከወሰድኩሽ ይደበድቡሻል ትላታለች። እያስገደደቻት ነበር ቪዲዮ የምትሰራው። በጣም ጭንቅ ላይ ነበረች ልጅቷ። አንድ ነገር አደባባይ ላይ ያለ ምክንያት አይወጣም። የልጅቷ ፊት ይናገር ነበር። ፍቱናንም አናግሬያታለሁ፣ ቆንስላውንም አናግሬያቸዋለሁ። ቁጥሩን አስቀምጥላችኋለሁ። መደወል የፈለጋችሁ ደውሉ። የቆንስላ ስራ ይሄ ነው። መልካም ነገር ላይ እንደዚህ ሲቆሙ ከልብ ልናመሰግናቸው ይገባል። ለሌላውም መማሪያ መሆን አለባቸው። ቆንስላ አንድ ሀገር ላይ ተቀምጦ የህዝብን ጩኸትና የህዝብን ህመም ካልሰማ ግዴታ መንግስት እኮ እዛ አይመጣም አይደል እንዴ? እዛ ጋር የተቀመጡት ኃላፊነት አለባቸው። እቺ ልጅ ስቃይ ላይ ነበረች። አሁን ያለችው ቆንስላ ነው ያለችው። ይሄ ሁሉ እህቶቼ፣ ወንድሞቼ፣ ወገኖቼ በልዩነት ውስጥ መከባበርና መተዛዘን ትልቅ ቦታ አለው። ሁላችንም በባህሪ፣ በ color፣ በመልክ አንድ አይደለንም። እንደዛው ደግሞ በአስተሳሰብም አንድ አይደለንም። ግን አንድ የሚያደርግ አገር አለን። በቃ በልዩነት ውስጥ አንድ የሚያደርጉን ነገሮች አሉ። ሁላችሁንም እናመሰግናለን። አመስግናችኋለች። ፈቱናም ደግሞ በጣም
يسلموا يا أم عمار، لأنك فرجيتينا إنه هاي الدنيا لسه ناقصها خير ولسه ناقصها عالم يعني عندهم إنسانية وبيقدروا وضع العالم الباقيين. أنا ما بعرف بإيش كنت عم تفكري، وين كان يعني وين الإنسانية تبعك وأنت عم تنزلي هذا الفيديو؟ بإيش كنت عم تفكري؟ وقال إنك أنت معتبرتيها بنتك. وين بنتك؟ وين ابنك؟ ابنك عمار عم بيشتغل عن بيوت العالم وما بيعطوه بالنهاية راتبه. بناتك عم يدرسوا، بناتك عم بحوصوا، قاعدين بالسيارات ويكون عندهم حساب. هاي البنت ما شايفين لها عندها حساب. وين الحساب تبعها؟ وين ال account تبعها؟ قلت يمكن عم يمزحوا، بدخل على ال profile تبعك حتى أشوف، يعني ما بدي احكي. طلع لي شي اثنين ثلاثة فيديو معتيه بكرسي أحلى شي وعم تخليها تحكي. ما في حدا بيحب الغربة، وما في حدا بيحب يبتعد عن أهله وناسه. إذا ما بدك تعطيها راتبها خليها ضب أغراضها وتروح بالناقص، أصلا ما عم تحترميها. خليها تضب أغراضها وتروح. ويا ريت لو كان فينا نساعدها، بس يعني أنا ما بعرف وين، ولا بعرف حياتها، ولا عم نحكي معها. اللي عم نشوفك أنت، يعني أنت كبيرة ومفروض تفكري شوي.
هاي الدنيا صغيرة، يعني كما تدين تدان. يمكن يوم من الأيام بتشوف واحد من أولادك بنفس مكانها. حط حالك بمكانها شوي، ولو شوي. أنا ما بعرف يعني شو بتفكروا انتوا، وين الاحترام والإنسانية؟ يعني أعطيها مصاريها ومحترمتك وعم تقول لك يا أمي، وقال إنك عم تعاديها، عم تأكليها وتشربيها. عن جد خلونا ننرفز يعني.
በመጀመሪያ ማለት ነው ይሄንን ሁሉ ላደረገው እግዚአብሔር አምላክ የተመሰገነ ይሁን። ምስጋና ለእሱ ነው በመጀመሪያ ማለት ነው። ምክንያቱም እግዚአብሔር አምላክ የዚህችን ልጅ ስቃይ መከራ አይቶ፣ ስታሰቃያት የኖረችውን መከራ አይቶ ቲክቶክ ላይ ቪዲዮ እንድትቀርጻት አደረጋት። እቺ ሴት ሲያጋልጣት እግዚአብሔር አምላክ ማለት ነው። በመቀጠል ደግሞ ኢትዮጵያውያን በመላ ላመስግናችሁ ፈልጋለሁ። ምክንያቱም እኔ ድሮም በኢትዮጵያዊነት የምኮራ ልጅ ነኝ፣ ግን የባሰ አኮራችሁኝ ወገኖቼ፣ ኑሩልኝ። ነገም ለእኔ ተስፋዬ ናችሁ እናንተ ማለት ነው። ነገ አላቅም ብቻ በጣም ነው በኢትዮጵያዊነቴ የኮራውበት ነገር ቢሆን በቃ ይሄ ሰሞን ነው። በቃ ድሮም እኮራለሁ እኔ በኢትዮጵያዊነቴ ማለት ነው። ግን የባሰ አንድነታችን ያሳየንበት ነገር ቢኖር የዚች ልጅ ጉዳይ ነው ማለት ነው። ብቻ አላቅም እንደዚህ ውጤት ላይ ስንደርስ በጣም ነው ደስ የሚለው። ወገኖቼ ኑሩልኝ። በጣም ነው የኮራውባችሁ። በጣም ነው ያኮራችሁኝ። በቃ ኑሩልኝ።
ይችላል። Serious የዚህን ያሉ security እንትናቸው extreme ምንም ነገር መንካት በጣም። ይሄ ነገር ደስ ይልሻል። At least ትተኛሽ። አሁን ያስቸገረን እዚህ ሀገር ምንድን ነው? ያው ሌባ ነው። ሌባ አሁን በተለይ ከዚህ ከጦርነቱ በኋላ ትንሽ የቤት መሰበር ምናምን አጥንተው ምናምን ነገር እንጂ እሱም ሰው አይነኩም። የሌለ ሰው ቤት ውስጥ ከሌለ ምናምን መጥተው ምናምን ሰብረው እቃ ምናምን ወስደው ምናምን።
Yeah, ካናዳ በዚህ I think የሁለቱንም balance የሚያደርግ ሀገር ነው። Like ለ family አሪፍ ነው፣ ለመማር like እንደ Europe ነገር ነው። Safety ያለ ግን ካናዳ የሚያስጠላው
እኔ ይቅርታ ግን ካናዳ ደግሞ የሆነ ጫካ ነገር ነው የሚመስለኝ። ዝም ብዬ ሳስበው የሆነ ጫካ። ጫካ ይመስለኛል። ይህ አንቺ ጋር አሁን እየጮኸ ነው የሆነ ነገር።
ወይ ኒውዮርክማ እንደ እንትን እኮ ነው፣ እንደ background ሙዚቃ ነው። አምቡላንስ እና ፖሊስ።
ለምን ምንድን ምን ለምን why?
ሁል ጊዜ የሆነ event አለ፣ የሆነ ነገር አለ። ይህ ደግሞ ለማየት መሞከሬ ማሰቤ ራሱ ይበቃል። ኡፍ፣ አሁን ምሳ የሚጋብዘኝ እስቲ።
እኔ ልጋብዝሽ እኔ።
መጣው በቃ። የትኛውን train ይዤ ልምጣ?
ወደ እኔ የሚያመጣው ካናዳ is too cold። እኔ ብርድ ከዚህ በኋላ አልፈልግ። የሚያሞቅ ጎረምሳ እስከምናገኝ ድረስ ብርድ አያስፈልገኝም። እኔ
ወይኔ።
ምን አገባሽ? ወይኔ ምንድን ነው? ምን ሆንሽ?
ጎረምሳ እኔ ከአሁን አሁን ልመጣ ነው ምሳ ልጋብዥኝ ነው እያልኩኝ አንቺ ጎረምሳ ጋር ገባሽ።
No፣ እዚህ ጋር እያወራሁ ነዋ።
እንዴት እንደመቀይሪው እኮ ቻናሉን።
እዚህ ጋር እያወራሁ ነው እንዴ?
Come to Vegas, all day and night. Yeah, ቬጋስ።
ክርስቲና ነኝ የፌስቡክ ጓደኛሽ። እኔ ክርስቲና ብሎ የፌስቡክ ጓደኛ የለኝም፣ ግን አሁን ስትጠፊ ነበር ስትጠፊ ቲክቶክ owner ስትሆኚ ስሜን ሳይቀይ ማንበብ ረሳሽው። እኔ ክርስቲና የምትባል ጓደኛ ነጭ እንጂ የአበሻ ጓደኛ ክርስቲና የለኝም። ክርስቲያን አንድ እዚህ ቲክቶክ ላይ የምናውቀው ልጅ አለ እንጂ ሌላ ክርስቲና የምትባል ለመጀመሪያ ጊዜ በአበሻ በአማርኛ የምትጽፍ ክርስቲያን።
አንድ ነገር ልንገርሽ፣ I think ክሪስ ሴት ትመስለኛለች። እዚህ በቲክቶክ እንደዚህ የ voice effect አድርጎ የወንድ አስመስሎ የሚያወራ ይመስለኛል። ምን ይመስልሻል? ይሄ
አንቺ ሴትዮ ጭንቅላቴን አታዙሪ። ክሪስ ሴት አይደለም ወንድ ነው እንዴ? እኔ እኮ ጠርጥረሽ የምታስጠረጥሪኝ እና ጭንቅላቴ የምታዞሪው ነገርስ ተይ እንጂ።
እኔ ግን ዝም ብዬ ሳስበው እውነት
አሁን እኔ በጣም እየተጠራጠርኩ ያለሁት ክሪስን ሳይሆን ሌሎች ወንዶች መጥተዋል እና ድምጻቸውን ለውጦ ለማውራት የሚሞክሩት ነገር ያስቀኛል። በጣም ነው የሚደብረኝ እና
ግድ የለሽም፣ የሆነ app አለ እንደዚህ
አለ እዚህ ላይ አለ እኮ አለ እዚህ ላይ። ቆይ እንዴ ምን እንትን አለ እዚህ ላይ ቲክቶክ ላይ እኮ አለ effect tone effect።
በቃ ተይ።
እስኪ አሁን የኔን አዳምጪ።
አላልሽም?
ምን ምን ይላል? Hi.
በጣም ደስ ይላል።
እ?
በጣም ደስ ይላል።
ይኸኛውስ? Hi hi
ወይ ደህና ነኝ። አንቺ እንዴት ነሽ?
ወፍራም የሚያደርገው ድምፅ ይሄ ነው።
የትኛው ነው? ወፍራም በሌላ app መሰለኝ።
ቆይ ቆይ ቆይ፣ ሞክር ሌላ።
ግድ የለሽም፣ በሌላ app ነው። እስቲ።
Hi hi hi።
Hi ጂጂ።
እሺ ቀይሪ፣ አንቺም ቀይሪና ሁሉንም ሞክሪ።
ጂጂ የኔ ፍቅር እንዴት ነሽ?
Hi hi።
ደህና ነሽ ወይ?
ደህና ናቸው። ሰላም ለዚህ ቤት።
ምን ሆነሽ ነው? ጠፍተሻል ሰሞኑን። በቃ ክሪስ ሴት ናት፣ ደርሰንበታል።
ቀይሪ እስኪ ደግሞ ሌላ ሞክሪ። እሺ ቆይ።
ክሪስዬ ቺኳ ነይና።
ሌላ ሞክሪ ደግሞ ሌላ። ከዛ የሆነ ድምፅ ከመሰለሽ ይሄኛው ነው በይ እስቲ አንቺም ቀይሪና ላዳምጥሽ። ሁሉንም ሞክሪ።
እኔ እየቀየርኩ እኮ ነው፣ አይሰማችሁም?
ይደብራል። አሳልፊ እሱን። ሌላ።
ይሄስ እሺ?
እ?
እንዴት ናችሁ?
ወይኔ በጣም ነው የሚያስጠላው። ጌራሪ ሌላ
ሌላ።
ጃጃለኝ።
የኔ ፍቅር ሰላም፣ እንዴት ነሽ? እንዴት ነሽ? ደህና ነሽ ወይ? መጣሁልሽ። እኔ ያዝናናል።
ሌላ ቀይር ሌላ።
ወዬ ሚጣዬ ወዬ።
ወይ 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 no, ሌላ ሌላ።
ወይ በቃኝ። እኔ የማይሰማኝን እንዴ ልቤ ተንጠለጠለ።
እሺ hi፣ እንዴት ነሽ?
ደህና ነኝ። ምን አርሽ ወጥረሽ?
ወይኔ hi ቤዚ፣ ሰላም ነው?
Peace ነው።
ይኸኛውስ?
ይሄ ደግሞ የመገናኛ ራዳ።
ወይኔ በቃ ትቼዋለሁ። My God። ቆይ ሌላ system አለ ፈልግና፣ ቆይ አንድ ልጅ አለ እሱን ጠይቀዋለሁ።
Chick ናት። በቃ እኔ ደረስኩ።
ፈጣሪ ጎሮ ወንድ ይጠብቅሽ። What?
ምን ላይ?
ወይ ጉዴ! አይ ክሪስ ጉድሽን ቢሰማ ጉድሽ ነው የሚፈላው። ወይኔ ጉድ!
አይ፣ ይሰማል። ምን መስማት ይቀራል?
አንድን ለምዶታል።
ለምዶታል ከኔ ጋር መናቆር።
ከንፈርሽን ተሰራሽ? ወይኔ እኔ ብሰራ አሳያችሁ ነበረ።
ምን ለምን ወጣሽ? ከንፈርሽ የምትሰሪ ምን ሆነ?
እኔ ገና ሁሉንም ሰራ ከንፈር የምትወስ ገና የማልሰራው ነገር የለም። መቅበጥማ ቀብጣለሁ። እኔ አንቺ ጓደኛ አዲሱ boyfriend
እንትናን ግን እንዳታስነኪያት።
ምን ምን?
ሰምተሻል?
አስማሽም።
አይ በቃ ይለፍሽ።
የሚሰራ ነገር ካለ እሰራለሁ።
ተሰራም ብለው የሚበላሹም እንዳሉ ታውቂያለሽ።
ምን ይበላሻል?
ሊበላሽ ይችላል።
ምን እንዳማረኝ ታውቂያለሽ? እንዲህ ያለ ቂጥ፣ እንደዚህ ያለ ቂጥ።
ጉች ጉች ያለ።
ጡት አይደለም ያልኩሽ፣ ቂጥ።
ቂጥ እኮ ገብቶኛል። ምን ጥቅም አለው? ቂጡ እኮ ለአንቺ ጥቅም የለውም።
ካልሆነ አታምኝም። አሁን ደግሞ እየሳቅኩ ነው የምነግርሽ።
አዎ እየሳቅሽ የምትነግሪኝ ነው እኔ መስማት የምፈልገው።
አየሩ ግን ሀይሎ ጋር በጣም ነው። እንዴት ነሽ? ሰላም ነሽ ወይ? በጣም ነው የሚደብረው አየሩ በጣም በጣም። ቅድም ዝናብ በቃ ቅጥቅጥ ከዚህ ቅጥቅጥ ነው ያደረገኝ እና እንዴት እንደነበረኝ አንድም ካልወደደ እግር አንድም ካልወረደ ገና። ደግሞ ዝናብ ሲመጣ የሆነ አይጥ የሚመስሉት ነገር ሰዎቹ ማነ ጉዳይ። ፀሐይ ሲመጣ አያምሩ፣ ዝናብ ሲመጣ ምንድነው? እዚህ ሀገር ግን የሆነ ነገርማ ሆነዋል ነው ወይስ ከኔ ነው ችግሩ? አያምሩኝም የእውነት። አልፈልግም። እኔ ምንም ነገር እንዲያልፈኝ አልፈልግም። የአሜሪካን ወንዶች ካየሁ በኋላ የጀርመን ወንድ ላይ ትንሽ እንትን ብያለሁ።
ኧረ የጀርመን ያምራሉ። ምን ሆነሽ ነው ጂጂዬ?
እኔ አሁን ደግሞ የእኔ ነገር አይታወቅም እኮ፣ እኔ ብዙ ሰው ነው የሚያምረኝ። እኔ በየቀኑ የምለዋወጠው ነገር ነው የሚያስቀኝ። ዞላ እኮ እንደኔ ላክልኝ።
አይ ጂጂ።
አሁን ጀርመን አስጠልቶኛል። የሆነ ጥቁር አሜሪካ ያምሮኛል።